ነው። ለቻናል አዲስ የሆናችሁ subscribe እያደረጋችሁ ቤተሰብ ሁኑ። እንዲሁም አዳዲስ ቪዲዮ ምለቃቸው ቶሎ እንዲደርሳችሁ የደወል ምልክቷን መጫናችሁን አትርሱ። ዛሬም እንደተለመደው በናቲና በሄሉ ነው የመጣሁት። እውነት ለመናገር መስራት አልፈለግኩም ነበር፣ ግን የሆነ የታዘብኳቸው ነገሮች ስላሉ ነው እነሱን ለመናገር ፈልጌ ነው። እንደ አንድ YouTuber እንግዲህ ናቲ ሌላ ፍቅረኛ ይዣለሁ፣ ሄሉን አልፈልግም፣ ለእሷም ጤንነት ሲባል ራሴን ከሄለን ማግለል ፈልጌያለሁ ወይንም ለማግለል ወስኛለሁ ብሏል። በጣም ብዙ ጓደኞቹ ተሰብስበው እየለመኑት ነው ያለው፣ ግን ሊሰማ አልቻለም። እና እኔ እንግዲህ ለእሷ እንትን ብዬ ለእሷ ደስታ ብዬ ከእሷ አርቃለሁ አልክ። እሷ ደግሞ ቀለበቱን ስላልተቀበልካት እኮ ነው የተጣላችሁት አይደለ? ስለዚህ የእሷ ደስታ አንተ ከእሷ ጋር ስትሆን ነው እንጂ ስትርቃት አይደለም። በጥቅሉ ሌላ ፍቅረኛ ስላለኝ አንቺን ታዋቂ እስከመሆን ድረስ ነው የቀረብኩሽ ብለህ እኮ መሌት ትችላለህ አይደለ? እንደዚህ ማስመሰል ጥሩ አይደለም። እና ሄለንም እንግዲህ ያው ህይወት ይቀጥላል። እሱ ስለሄደ ህይወት ቆመ ማለት አይደለም። ያንን ቀለበት ባታረጊው ተንበርክከሽ እዚህ ሁሉ ደረጃ አትደርሱም ነበረ። ምክንያቱም የሀበሻ ወንድ አይወድም እንደዚህ። ለሌሎቻችሁም ትምህርት ይሆናል ብዬ አስባለሁኝ። ምንም ብታፈቅሩት ምንም ብትወዱት አንደኛ የኢትዮጵያ ባህል አይደለም፣ ሁለተኛ ነገር ደግሞ የሀበሻ ወንድ እንደዚህ አይወድም። በቃ እንድትንበረከኪለት አይፈልግም። እሱ ለፍቶ ጥሮ ግሮ መብላት ነው እንጂ የሚፈልገው ተንበርክከሽ ቀለበት አርገሽለት ሚስቱ አያረግሽም። ዝቅ አርጎ ነው የሚያይሽ። ይሄ በጣም ፍቅር ይዟችሁ ወደፊት ለፍቅረኛዬ ተንበርክኬ ቀለበት ላርግለት እንደዚህ ላርግ ብላችሁ ላሰባችሁ ራሱ ትልቅ ትምህርት ነው። የኢትዮጵያን ባህል አይደለም የሀበሻም ወንድ አይወድም። ክብራችሁን ጠብቁ። በቃ ምንም ብታፈቅሩት በዚህ ደረጃ ወርዳችሁ ወንድ ልጅ የለፋበትን እንጂ እንደዚህ ዝቅ ያለችን ሴት አይፈልግም። ምክንያቱም የሆነ ማድረግ በሚያዩበት በምን አይነት መነጽር እንደሚያዩ ባላውቅም አሁን እኮ ሌላ ሀገር ቢሆን ወደ ውጭ ሀገር ቢሆን oh thank you ምናምን ብሎ ይቀበላል። የሀበሻ ወንድ ደግሞ የሆነ ጠብረር የማለት ባህሪ አለበት። ስለዚህ ሴቶች ራሳችሁን ጠብቁ፣ በቃ ራሳችሁን አስከብሩ። እውነቴን ነው የምላችሁ። የምን መንበርከክ ማንበርከክ ነው እንጂ። እና አሁን ይሄ ልጅ የምር እንደተጣሉ ደግሞ እኔ በጣም በቅርብ የሚያውቋቸው ሰዎች ነግረውኛል። እነሱን የምር እንዴት ተጣሉ ማለት ነው። ይሄ ነገር እውነት ነው፣ ግን ደግሞ ለምን ቪዲዮ እንደሚቀርጹ ግራ ግብት ነው ያለኝ። የምር እንዴት ነው አንድ ሰው እኔ እንጃ አላቅም። YouTube እንደዚህ ያደርጋል እንዴ? እኔም አሁን ነገ ጠዋት ተጣልቼ ምናምን በቃ ብሩንም እየሰራሁ እዛም እየተጣላሁ ይሁን የምሰራው አላቅም። ሙምኪን ወደፊት እስኪ በደንብ ሳውቀው እነግራችኋለሁ። ምክንያቱም እኔ YouTuber ነኝ። ነገ ጠዋት ሙምኪን እየሰራሁ ጣላ ይሁን ማዕረፍ ብቻ የምራቸውን ነው ተብለዋል። እንግዲህ የምራቸውን ነው እየተባለ ነው ያለው። ነገር ግን ካሜራ ለምን እንደሚቀርጹ ግራ ግብት ነው ያለኝ። የምር የእውነታቸውን ሆኖ ሳለ ካሜራ እየቀረጹ ቪዲዮ መስራት እኔ አግባብ ነው ብዬ አላስብም። ሌላው ደግሞ ሄለን እርጉዝ ናት ብዬ ባወራሁት ቪዲዮ በነገራችን ላይ commentator ኦች እዛ እየሄዳችሁ አሁን ወደ 1000 comment አይቻለሁ። ሁሉም የማሽቃበጥ comment ነው። እኛ ጋር ስትመጡ ደግሞ አንቺ የራስሽን ስራ ሰሪም እልል ትሉኛላችሁ። እኔ ያለሁት መደም ቤት ነው። እኔ ያለሁት አረብ ቤት ነው። እኔ በ YouTube አይደለም የምተዳደረው። ይቅርታችሁና እየሰራሁ ነው። ከ مطبخ حمام፣ حمام class፣ ከ class ፎቅ፣ ከፎቅ تحت። طيب ወይ ምን ልስራ? طيب ምን ልስራላችሁ? እኔ طباخ አይደለሁ፣ ምግብ አልሰራላችሁ።
خلاص اللي موجود ሚዲያ ላይ ያለውን እኔ ማለት እናንተንም እረዳችኋለሁ። በነገራችን ላይ commentator ኦችም አለ። ምክንያቱም ውጭ ላይ ሆናችሁ ስታዩት ይዋ ይደብራል የምንሰራው ስራ። ግን ደግሞ ያው አሁን እንደዚህ ሰራ ሰራ አድርገን ኢትዮጵያ ሄደን ጥሩ ስራ መስራት ስለምንፈልግ ነው። እና እኔ comment ላይ አይቼ ነው ሄለን አርግዛለች፣ ለዛ ነው ጥሏት የሄደው ብለው እኔ comment ላይ ተጽፎ አይቼ ነው ያንን ያወራሁት። ለመሳደብ አትሩጡ እንጂ እኔ ሂጄ እኔ አላየሁኝ። ሲጀመር እናንተ ራሱ እኮ ከ YouTuber ኦች በላይ ናቸው ስትናገሩ ስትጽፉ፣ commentator ኦች ከዛ በላይ ናቸው እኮ። ስለዚህ እኔ ላይ መታችሁ አትውረዱብኝ። የምር ስራ የለም። إذا فهمتوا علي أنا موجود في بيت الناس يعني ما أقدر أطلع كل يوم. طيب ምን ልስራ? Prank ባባ ሚስተርን prank ላርግላችሁ። ما فهمت شي እንዴ ምን እያላችሁ ነው? እና ለማንኛውም like እያደረጋችሁ ይህን ቪዲዮ like እያደረጋችሁ ተከታተሉ። በነገራችን ላይ መልካምነት ለራስ ነው። እኔ አሁን አንድ ችጋራም YouTuber like subscribe አድርጋችሁ ብታሳድጉኝ ባድግ ከኢትዮጵያ አንድ ችጋራም ተወገደ ማለት ነው። እና ደግሞ subscribe ኤን አንስቼ እሄዳለሁ። አንቺ ሁልጊዜ ስለ ሰው ለምትሉ እኔ ያለሁት ሰው ቤት ነኝ። ما أقدر أسوي شي تاني. شفتوا جابابا الحين بوقف الفيديو اسكتوا እና ተረዱኝ እላችኋለሁ guys፣ እንጂ ወድጃ አይደለም። ኢንሻአላህ ወደፊት አሪፍ አሪፍ ቪዲዮዎችን እሰራለሁ። شفتوا ما قلت لكم። እና ስለ ሄለን እና ስለ ናቲ ያለው ነገር እንግዲህ ግልጽ አልሆነም። ድራማው መቼ እንደሚያልቅ መቼ እንደሚጠናቀቅ የማውቀው ጉዳይ የለኝም። ግን ሲጠናቀቅ ወይ ሲጣሉ ናቲ ወይ ከሌላ ሴት ጋር ሲመጣ እጽፍላችኋለሁ፣ ማነው እነግራችኋለሁ እላችኋለሁ guys። ስለነበረን ቆይታ አመሰግናለሁኝ። በንግግር ያስቀየምኳችሁ ከሆነ በጣም sorry። በጣም ነው የምወዳችሁ ውድ ሀገሬ ልጆች፣ ሁላችሁንም ባላችሁበት አላህ ይጠብቃችሁ። ሰላም አለይኩም ወረህመቱላህ ወበረካቱ።